የበጎነት ህብር የትውልድ ስጦታ ፍቅር፣ እዝነት፣ ክብር ወገኑ ላስታዋሽ የኸይራት ገበታ ከራስ ቆርሶ ለሰው የህይወት ስጦታ ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር።
ደግሞ እንደ ማባያ እንደምታዩት ወይ
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ወደ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን። በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ባቡል ከይር አዲስ አበባ እንግዲህ ውስጥ ነው። ባቡል ከይር በጎ ስራ በጎ የስራ ድርጅት ነው። በጣም በአጭር ጊዜ ውስጥ ብዙ ሰዎችን መሳብ የቻለ እንደገና ዘርን ሃይማኖትን ሳይለይ በጣም ብዙ ስራዎችን የሰራ ነው። አብራችሁ ይህን ቪዲዮ like በማድረግ እንድትከታተሉን የአክብሮት ግብዣችን ነው። ገብተን እንጀራ ጋግረናል። ከእንጀራው ጋገራ በኋላ ደግሞ የተለያዩ ቦታዎችን አብረን ጎብኝተናል። እንግዲህ የበኩላችንን አስተዋጽኦም አድርገናል። ወደፊትም አብረን ለማለት ቃል ገብተናል ማለት ነው። እናንተም እዚህ ቦታ እየተገኛችሁ የተለያዩ ስራዎችን መስራት የምትችሉ መሆኑ ልነግራችሁ እንወዳለን። ውስጡ ባቡል ከይር ከሚዲያ ከሚታወቀው ውጭ የሚሰራው ስራ በጣም ብዙ ስራዎች አሉት። ከሚሰራው ስራ ውስጥ ደግሞ ዋነኞቹ የሚባሉት አረጋውያንን እንደዚሁም ደግሞ አቅመ ደካሞችም ልጅ የሌላቸው አይነ ስውራን እንደገና ደግሞ የተለያዩ የዕለት ስንቃቸው መቅመስ የማይችሉ እነሱን መመገብ ነው። የተጣራ ምገባ ነው የሚያመግበው። ደግሞ እቃው እዛው ታጥቦላቸው የስንቅ መያዣቸውን ቀን ላይ ሄደው ሁላቸውም ተሰብስበው ያንን ምግብ ይመገባሉ ማለት ነው። ለራሳቸው ጭምር ይዘው ሄደው ይህም እንግዲህ በጣም ብዙ ወጪን በማውጣት እንግዲህ ሁላችንም ተረባርበን የበለጠ ደግሞ ለልጆቹም የስራ እድል ፈጠራ ተደርጎላቸዋል። የተለያየ ስራ ይሰራል። ይህን ቪዲዮ አይታችሁ like እያደረጋችሁ ለሁሉም እንዲደርስ አድርጉልን። እንወዳችኋለን። እስከ መጨረሻው አብራችሁን ቆዩ። ይቀጥላል። እንግዲህ የጋገርኩት እንጀራ አንድ ለኔ አንድ ለሚስቴ ነው፣ ለሙሰኪና ሁለት እንጀራ ነው የጋገርኩት እዚህ ባቡል ከይር ላይ ያው ለሁለት ሰው ማለት ነው። አንድ ለሙሰኪና፣ ለሚቀጥለው ደግሞ እሷንም ይዤ እገኛለሁኝ ኢንሻአላህ። እና ይሄ የሙስሊም ብቻ አይደለም፣ የሁሉም በቃ የሁሉም ተቋም ነው። የክርስቲያኑም የሙስሊም ሌላ እምነት ተከታይ የሁሉም በቃ ብቻ የተጎዱ ምንም የዕለት ቁርሳቸውን መቅመስ የማይችሉትን የሚመግብ ነው። እና ከዛም ውስጥ ደግሞ የተለያዩ ምግቦች አሉ። ያው እንድትመለከቱት ነው። አቶ ጀማል እንግዲህ እዚህ ውስጥ ተገኝቶ ይኸው እንጀራ እየጋገረ ይገኛል። እሱም የበኩሉን ድርሻ ተወጥቷል ማለት ነው። እናንተም የት ነን ብላችሁ ተደዋውላችሁ ሄዳችሁ ጎብኙ እንላለን።
ደሴ ናችሁ?
በሚቀጥለውም አይዘን እንመጣለን።
እኔ ልሽልህ ነው ስለሰማ።
ሶስተኛ ላይ ጥሩ እንጀራ ካላሰፋውማ ምን ያስቃል?
ቁርአን ያውቃል።
አዳብት ነው።
አሁን ክደን
ክደን ያንተ።
የሴት መሆኗን አውቃ ነው እንደው
አስቀምጦ ከላይ። እንትን ልበላችሁ ደግሞ ያው እንደ ማባያ እንደምታዩት ወይ መኮሮኒ ወይ ሩዝ ወይ ፓስታ ይኖራል። እዚህ ጋር ቁጭ ብለው ይጠብቁና ተራቸው ሲደርስ ይዘው ወደ ቤታቸው። እሺ ይሄኛው ክፍል ደግሞ ተመጋቢዎች ያው ቋሚ ሆነው በሚመዘገቡበት ሰዓት የራሳቸው የሆነ ባጅና ምሳቃ እንሰጣቸዋለን። ምግብ የሚያመላልሱበት ምሳቃ። ያን ምሳቃ ዛሬ ይዘውበት ከሄዱ በኋላ በነጋታው መልሶ ሲያመጡ እዚህ ክፍል ገብቶ በሙቅ ውሃ በፈሳሽ ሳሙና በደንብ ተደርጎ ይታጠባል። ምገባም ስለሆነ ቅድሚያ ንጽህናው ላይ መስጠት ስላለብን እዚህ አስገብተን ያው እናቶች እንደሚያደርጉት በደንብ አድርገን እናጥባለን ማለት ነው። እሺ ያው እዚህ ክፍል የምታያቸው አልባሳቶች ደግሞ ሰዎች ናቸው ከየቤታቸው የሚያመጡልን። ቤታችን ላይ የተጠቀምንበትም ሊሆን ይችላል። አዲስም አልባሳት ካለን ትርፍ ከሆነ ማምጣት እንችላለን። ያው ሰዎች ሲያመጡልን መጀመሪያ እዚህ ክፍል እያስገባን በምታዩት መልኩ እየለየን እናስቀምጣለን። የተለያየ ወቅት ላይ ከዚህ ክፍል እየወጣ ለተመጋቢዎች ይሰጣል ማለት ነው። ከተመጋቢዎች በተጨማሪ አሁን የዩኒቨርሲቲ ተማሪዎች፣ የመንግስት ሰራተኞች ለምሳሌ እዚህ ጋር የምታያቸው heel ጫማዎች ያው ለዩኒቨርሲቲ ተማሪዎች ምርቃት ሰዓት ሲደርስባቸው ቤተሰቦቻቸው economically ደከም ያሉ ከሆኑ እዚህ መጥተው ተውሰው ምርቃት መልሰው መምጣት ጨርሰው መልሰው መምጣት ይችላሉ ምርቃታቸውን። የመንግስት ሰራተኞችን በዛ ያለ ቤተሰብ የሚያስተዳድሩ ከሆነ። እሺ ይሄኛው ክፍል ደግሞ ያው store ኣችን ነው። እንደነገርኳችሁ በዋናነት ምገባ ላይም ስለምንሰራ እዚህ ጋር የምታያቸው አስቤዛዎች በጣም ወሳኝና አስፈላጊዎች ናቸው። የሚችሉ ሰዎች አነሰ በዛ ሳይሉ በአስቤዛ መልኩ ቢያግዙን የበለጠ እናበረታታለን። ምስር፣ ዘይት፣ መኮሮኒ፣ የጤፍ ዱቄትም አለ፣ ፓስታም ለየዕለት ፍጆታ የምንጠቀማቸው ናቸው። እነዚህ ያው አነሰ በዛ ሳይሉ የሚችሉ ሰዎች በዚህ መልኩ ቢያግዙን የበለጠና እናበረታታለን። ወደ ምገባው ስንመጣ ያው ምገባው በተለያየ መልኩ ነው የሚካሄደው። መምጣት የሚችሉ ሰዎች እየመጡ እንዲወስዱ እናደርጋለን። ከተመጋቢዎች ውስጥ በየቀኑ እየመጡ የበሰለውን ምግብ ይወስዳሉ። ከተመጋቢዎች ውስጥ ሆነው ደግሞ መምጣት የማይችሉ በእድሜ መግፋትም በበሽታ ምክንያት ቤት የቀሩ አሉ። ለእነሱ ራሳችን ቤት ለቤት የበሰለ ምግብ እናደርሳለን። እንዲሁም ደግሞ በወር አንዴ መጥተው በጥሬ አስቤዛ ወስደው ቤታቸው የሚያበስሉ አሉ። በዛ መልኩ የምናግዛቸው ከዚህ በፊት አቅም ኖሯቸው ችግር ላይ የወደቁ አይነት ሰዎች አግኝተው ያጡ ሲሆኑ በአስቤዛ መልኩ ነው በብዛት የምናግዘው። ያው መሸማቀቁን ለማስቀረት ነው። Daily እየመጡ ሲወስዱ ያው psychologically እንዳይጎዱ በወር አንዴ መጥተው ቤታቸው ወስደው እንዲያበስሉ እናደርጋለን። ሌላው ያው ተመጋቢዎችን እዚህ ጋር ያው የምስጋና የምስክር ወረቀቶች ናቸው። ከተለያዩ አካላት ለባቡል ኸይር የሰጡ ናቸው። ከፍተኛ የመንግስት ባለስልጣናትም የተለያዩ ወቅት ላይ ሊጎበኙ ሲመጡ የተነሷቸው ፎቶዎች አሉ። ያው ብዙም ቢሆኑ ያው በጥቂቱ እዚህ ጋር ፎቶ እንትን ብለናል። ባቡል ኸይር ላይ ምገባው እንዳለ ሆኖ በተጨማሪ የስራ እድል ፈጠራ ላይ እንሰራለን። ያው እዚህ ለመገ የሚመጡ ሰዎችን ስልጠና እንዲወስዱ እየተደረገ በአጭር ጊዜ ራሳቸውን ከተረጂነት እንዲያላቅቁ ያው ባለሙያ እንዲሆኑ እናደርጋለን። ባቡል ኸይር በሚል brand ነው እነዚህ ጫማዎች የምናዘጋጀው። ያው እንደምታዩት ሰዎች ሊጎበኙ ሲመጡ እየገዙ እንዲሄዱ እናደርጋለን። በብዛትም ከታዘዝን እናዘጋጃለን። ከነዚህ ጫማዎች ደግሞ ቆዳ ሲተርፍልን wallet ኦች BK በሚል logo wallet ኦችን እናዘጋጃለን። ያው ዋናው ዓላማው ምንድነው? የስራ እድል ለመፍጠር።
ያው የስራ መፍጠሩ በጣም አሪፍ።
ሌላው ደግሞ እዚህ ክፍል የምናያቸው የሰርግ አልባሳቶች አሉን። ያው ሰዎች ከየቤታቸው ነው የሚያመጡልን እነዚህ የሰርግ አልባሳት፣ ካባም አለ። ያው አንድ የተጠቅመን ቤታችን ላይ የምናስቀምጠው ነገር ነው። ይሄ ያው እዚህ ቢመጡ ግን የተለያዩ ኸይር ስራዎች ላይ ይውላሉ። አቅም ሌላቸው ተጋቢዎች እንሰጣለን። መከራየት የሚፈልግ ሰው እዚህ መጥቶ መከራየት ይችላል። ቅድም ያልኳችሁ የኒካ፣ የሰርግ፣ የተለያዩ ዝግጅቶችንም እዚሁ ማዘጋጀት የሚፈልጉ ሰዎች ማዘጋጀት ይችላሉ። ምንድነው አንደኛ ዓላማ ሀላል ኒካንም ጎን ለጎን ለማገዝ ነው።
አዎ። ሌላው ደግሞ ይኸው እዚህ ጋር የምታያቸው እቃዎች ከኢትዮጵያ አየር መንገድ በስጦታ መልክ ነው የመጡልን። የተለያዩ ዝግጅቶች ሲኖሩብን እያወጣ እንጠቀምባቸዋለን። ይሄ የሚያሳየው ምንድን ነው? ቤታችን ላይም በዚህ መልኩ የተረፈን ነገር ካለ ይዘን መምጣት እንደምንችል። አዎ፣ ማይጠቅም ነገር የለም። ባቡል ኸይር ላይ መጥቶ ይህን ይመስላል። እዚህ ክፍል ያለው ባቡል ኸይር የሚለውም በዛውም promote ያደርጋል። ያው ሰው እንደምናችሁ ሰላም ናችሁ? እሺ፣ ያው ሀሳቡ እዚህም እንደ ጫማ ቤቱ ነው። ያው የስራ እድል ለመፍጠር ነው እዚህም የሞከርነው። ወደ 10 የሚጠጉ እናቶች አሉ እዚህ ክፍል የሚሰሩ። እነዚህ 10 እናቶች ያው ድርጅቱ ሲመሰረት ታች ተመጋቢ የነበሩ ናቸው። ያው በመሀል ማሽኖች ሰዎች ከውጭ ሲልኩልን በእነዚህ ማሽኖች የምንስራ የሚለው ሲታሰብ ለምን ከተመጋቢዎች የስራ ፍላጎት ያላቸው እናቶች መልምለን እዚሁ ስራ ይጀምሩን በሚል ያው 10 እናቶችን መለመልን። አስተያየት መስጠት ይቻላል። እዚህ ደግሞ ያው የልብስ ስፌት ክፍላችን ነው። እዚህ በዋናነት ስልጠና ነው የምንሰጠው እኛ።
እዚህ ስልጠና ማለት ነው።
አዎ፣ ለየቲም ልጆች ቤተሰቦቻቸው ከፍለው ሙያ ማስተማር ማይችሉ ልጆችን እየመለመልን እዚህ መጥተው በነፃ ስልጠና እንዲወስዱ እናደርጋለን። አንደኛ ዙር አስመርቀናል። አሁን ሁለተኛ ዙር ላይ ነን። አንደኛ ዙር ደግሞ ስናስመርቅ ያው ዝም ብለን አልለቀቅናቸውም ልጆቹን፣ ስፖንሰር አዘጋጅተን የልብስ ስፌት ማሽን የገንዘብም ሽልማት እንዲያገኙ አድርገናል።
በራሳቸው ስራ እንዲገቡ።
አዎ፣ የስራ ያው ምንድነው እንጀራ ከመስጠትም ባለፈው ወጣቶችን ማብቃት ላይ ይሰራል ባቡል ኸይር። ይህን ሁለተኛ ዙር ጀምረናል። አሁን apprentice ወጥተዋል ጋርመንቶች ላይ፣ ያው በቅርቡ ተመልሶ ይመጣሉ። ኢንሻአላህ እነሱንም እናስመርቃለን። ሌላው ታችም ያያችሁት አልባሳት መስተካከል ያለበት ልብስ ሲኖር እዚህ መጥቶ ይስተካከላል። በጣም የተጎዳ ከሆነ የምጣድ ማሰሻ ይዘጋጅበታል። ያው ቅድም እንጀራ ስትጋግሩ በዚህ ነው ተጠቅማችሁ እየጋገራችሁት።
እንደዛ
ያው በዚህ መልኩ አዘጋጅተን እንሸጣለን። ለሌላም ሰው ትምህርት ነው። ቤት ላይ በሚተራረፈን ነገር ይህን ማዘጋጀት እንደሚችል አንድ ማስታወቂያ ነው። ሌላው ባጎች አሉ። በፌስታል ቦታ ልንጠቀማቸው የምንችላቸው ባጎች። ያው ይህን ከውጭ ነው እንደ ተሞክሮ ባቡል ኸይር ያመጣው። እንደምታዩት ነው። እንደዚህ ነው የምንይዘው እና ፌስታል ስንጠቀም አንድ ተጠቅመን ይመጣሉ ነገር አለ። ከአካባቢው ንጽህና ከወጪን ቁጠባ አንጻር እንደዚያን ነገሮችን ብናስለምድ በሚል ነው ባቡል ኸይር ይህን ሀሳብ ያመጣው። እንደ ሀገር ሁሉም ሰው ቢጠቀሙ እንላለን። ይህን ይመስላል ባቡል ኸይር። በቅርቡ ደግሞ አቃቂ ላይ ያስመረቅ ነው ቁጥር 2 አለን። እዛ ላይ በሰፊው ስልጠና ለመስጠት ነው ያሰብነው። እዛ መታችሁ ታያላችሁ ኢንሻአላህ።
እና ባቡል ኸይር እንግዲህ ከውጭ ካየነው በላይ አግኝተነዋል። ወላሂ በጣም ደስ ይላል። ከውጭ እንግዲህ በ FB ሁሌ ነው የምንከታተለው። እዚህም መጥተው እንጀራ የሚጋግሩትን ነው አብዛኛው የምናየው። ዛሬ ደግሞ ውስጥ ለውስጥ ያለውን ስራ በጣም ነው ያደነቀኝ። የምሬ ነው። በጣም ደስ የሚል ነው። ይሄንን ሁላ ስራ መፍጠሩ ተመልከት፣ ዳቦ ቆሎ እንዲሰሩ እነዚህ ሲንጀር ማሽኖችን አቅርቦ ሰዎችን ለስልጠና ጫማ እንዲሰሩ ብዙ ነገሮችን የመፍጠር ኃይል አለው ማለት ነው። ከሩቅ ሆነን ከምናየው ወደዚህ ቀርበን መተን እዚህ ብንጎበኝ በጣም ደስ የሚል ነገር ነው። ይሄንን ነው ማስተላለፍ የምፈልገው።
እኔ ያው ባቡል ኸይር ካሰብኩት በላይ ነው ያገኘሁት። ያው የምናውቀው በፔጁ በራሱ page ፌስቡክ ላይ ነበር የምንመለከተው። በጣም በሚገርም መልኩ ነው ያገኘሁት። አሁን በጣም ኃይለኛ ስራ ከምለው ውስጥ አሁን ከጎበኘሁት ውስጥ አንዱ ምንድነው ይህን ሲንጀር አዘጋጅቶ ከሚመገቡት ልጆቻቸው ሜዳ ላይ እንዳይወርቁ ወጣት እየሆኑ ሲመጡ ወደ ስራ የሚገቡበት እድል ነው የተፈጠረላቸው። በዚህ ከሰለጠኑ በኋላ ደግሞ እንደዚሁ አይተዋቸውም አልተዋቸውም። ይህንን አንድ ሲንጀር አድርጎ ስራ የሚሰሩበትን እድል ከሌላ ድርጅት ጋር እንትን በማለት እንግዲህ እንትን እያለ ይገኛል፣ እያሰራ ይገኛል ማለት ነው። በቃ እስከ መጨረሻው ለመጪው ትውልድ ራሱ ይሄ ማደግ ያለበት ለመጪው ትውልድ የአሁኖቹ አይደለም እየጠቀመ ያለው ነገር ግን ከኛ በታች ለሚመጡት ህፃናት ለመጪው ትውልድ በጣም ድህነትን ከሀገራችን ሊያጠፋ የሚችል ትብብር ጭምር ነውና በፈጣሪ ዘንድ ምንም ጥያቄና መልስ የለውም። ያው በጣም መልካም ስራ ከሚባሉት ውስጥ አንዱ ነው። ነገር ግን የበለጠ ለመጪው ትውልድ ደግሞ ሃይማኖት፣ ዘር፣ ብሔር ሳይለይ እዚህ ቦታ ማንኛቸውም ከየትኛውም ክልል ሳይባሉ ከየትኛውም ቦታ ሳይባሉ መጥተው የተስተናገዱ ያሉበት ሁኔታ ነው ያለው። ሁላችሁም በሃይማኖት በምሳትሉ መታችሁ መጎብኘት ትችላላችሁ። ይህን ነው ማለት የምፈልገው። አብረን እኛም ከጎናለን በቻልነው ካሁን በኋላ እንግዲህ ሚስቶቻችንን ልጆቻችንን ይዘን እየመጣን ባቡል ኸይርን ከጎኑ አለን። የበለጠ ደግሞ ደምቆ ፈክቶ የበለጠ ልጆቹን እየተመረቁ ያሉትም ደረጃ ደርሰው የሚያመሰግኑበት ጊዜ ይኖራል የሚል ተስፋ አለኝ። በጣም ደስ ብሎኛል መጥቼ ስለጎበኘው አልሐምዱሊላህ።